እሺ፣ ውድና የተከበራችሁ ተማሪዎች፣ ባለፈው ካቆምንበት እንቀጥል። Fallacy ው ባለፈው fallacy of weak induction ጀምረን ነበር። የተወሰኑትን ከዛ class ውስጥ ያሉት classification ናቸው። እዛ ውስጥ ያሉትን የተወሰኑትን አይተናል። ዛሬ ደግሞ ከዛ ከቆምንበት እንቀጥላለን። Fallacy of weak induction ምን እንደሆነ አይተናል። ዛሬ ደግሞ fallacy of weak induction የቀሩት lesson ኦች፣ የቀሩት part ኦች፣ እዛ ውስጥ ያሉት classification ኦች የቀሩትን ዛሬ እንጨርሳለን። So እስከዛ እናንተ like በማድረግ ጀምሩ። Like፣ share፣ comment እየጻፋችሁ፣ ምናልባት comment ችግር ካለ comment ላይ አሳውቁኝ። እነዚህን appeal to ignorance ምን እንደሆነ አይተናል። Appeal to unqualified authority ምን እንደሆነ አይተናል። Okay፣ እነዚህን በሙሉ አይተናል ባለፈው class ኣችን ላይ። Hasty generalization ወይም ደግሞ converse confidence እንደሚባል፣ converse accident እንደሚባል አይተናል። ለምን converse accident እንደተባለ ደግሞ በደንብ አይተናል። Accident ደግሞ fallacy of relevance ላይ ምን እንደሆነ አይተናል። So ያን ያን እንዳትረሱ። ምርጫ ላይ ምናልባት hasty generalization የሚለው ላይ ይቀመጥላችሁ ይችላል። Converse accident የሚለውን ብቻ ሊቀመጥላችሁ ይችላል። So ባለፈው የቆምነው እዚህ ጋር ላይ ነው። So ባለፈው የቆምነው እዚህ ጋር ነው። The fallacy of false cause ላይ ነው የቆምነው። So ዛሬ ከዚህ ጋር እንጀምራለን። እስከዛ ቴሌግራም join ያላደረጋችሁ ቴሌግራም link description ላይ አስቀምጣለሁ። እዛ ላይ join አድርጉ። Second semester ሁሉንም ኮርሶች ነው የምንሰራው። ሁሉንም ኮርስ በጥልቀት deeply እናያለን። አሁንም ምናልባት የሚከብዳችሁ ሌሎች ኮርሶች ካሉ፣ ፈተና እንድሰራላችሁ የምትፈልጉ እዛ ላይ አስቀምጡልኝ። ምናልባት ሰሞኑ busy እየሆንኩ ስለነበረ ነው፣ ለማፍጠን እሞክራለሁ። So ዛሬ አንድ ሶስት አራት part ለመልቀቅ እሞክራለሁ። እኔ እንደዛ ነው የማስበው። ምናልባት ሳይመቻች ሲቀር ነው ብዙ ጊዜ ማልሰራው ቶሎ ቶሎ። እናንተም ደግሞ share አድርጉ። ምናልባት አንድ share ካላደረጋችሁ ቪዲዮዎች ለመስራት ራሱ ፍላጎት ይኖረኛል። ነገር ግን ዩቲዩብ አልጎሪዝም ቶሎ ቶሎ ቪዲዮ እየሰራችሁ view ቶሎ ቶሎ ከሌላችሁ ቪዲዮዎች ያግድባችኋል። So እናንተ share አድርጉ። ቢያንስ ለ class ተማሪዎች፣ ለ dorm ተማሪዎች share ብታደርጉ አሪፍ ነው። ለእናንተም ቪዲዮዎቹም አሪፍ እንዲዳረሱ ማለት ነው። ቶሎ ቶሎ እንጨርስ፣ ፈተናም ስለደረሰባችሁ። So ጥያቄዎች የሰራኋቸው ጥያቄዎች አሉ። ከስር ከስር ግን እኔ የሰራኋቸው ጥያቄዎች በደንብ እዩዋቸው። Fallacy of relevance ላይ በጣም አሪፍ አሪፍ ጥያቄዎች ሰርቻለሁ። እነዛም ግዴታ ማየት አለባችሁ። So እነዛም በደንብ ከገባችሁ concept ኡ በደንብ ለማስረዳት ሞክሬያለሁ። ጥያቄዎች በደንብ ሰርተናል። So እነዛ ጥያቄዎች ከ Concise እና ከተለያዩ ግቢ የተወጣጡ ከጉግል ምናምን ያገኘኋቸው ጥያቄዎች ናቸው። So እነዛን በደንብ ከሰራችሁ እርግጠኛ ነኝ fallacy of relevance ላይ የሚወጡ ጥያቄዎች X ይገባባችኋል የሚል እምነት የለኝም። እነዛን ጥያቄዎች በደንብ ስለሰራኋቸው ማለት ነው። So እነዛ ጥያቄዎች ፈተና class ግን ሳታያቸው ባትገቡ እመክራችኋለሁ። So እነዛ part one ም part two ሰርቻለሁ። ሁለቱንም part በተለይ ጥያቄ መስራት ለእናንተ ዋና ወሳኙ ነገር ነው። So ጥያቄዎች ደግሞ ስሰራ ከኔ ቀድማችሁ ስሩ። ቴሌግራም ላይ የሰራኋቸውም ጥያቄዎች አሉ። እዛም ላይ ከነመልሳቸው ያስቀመጥኩላችሁ ገብታችሁ እያቸው። So global እንድቀጥል የጠየቃችሁኝ ተማሪዎች አላችሁ። ባለፈው ከቆምንበት lesson ለመቀጠል እሞክራለሁ። So እስከዛው ግን like፣ share፣ subscribe አድርጉ። So ምንም መጨናነቅ ምናምን አያስፈልግም እንዳልኳችሁ ሁሌ እንደምመክራችሁ ማለት ነው። So እንጀምር። The fallacy of false cause። Fallacy of false cause ማለት ምን ማለት ነው? አሁን ከቃሉ መረዳት ራሱ ትችላላችሁ false cause የሚለውን ማለት ነው። ብዙ ጊዜ የተለያዩ ነገራቶች ቤት ላይ፣ class ላይ፣ ትምህርት ቤት ላይ happen ያደርጋሉ። ለነዛ happen ላደረጉ ነገራቶች እኛ ያልሆኑ መንስኤዎች፣ cause ኦች ለነዛ ነገራቶች ስንሰጣቸው ይሄኛው false cause የተባለው fallacy happen ያደርጋል፣ ይፈጠራል ማለት ነው። ስለዚህ false cause የሚባለው ምንድን ነው ካላችሁ concept ኡ በቃ ይሄ ነው። የሆኑ የሆኑ ነገራቶች happen ያደርጋሉ፣ ይፈጠራሉ። ለነዛ ለተፈጠሩ ነገራቶች ደግሞ እኛ ትክክለኛው መንስኤ መስጠት እየቻልን ያልሆኑ መንስኤዎች ለዛ ነገር ስንሰጥ፣ ከዛ ወዳልሆነ conclusion፣ ከዛ መንስኤ ተነስተን ወዳልሆነ conclusion ስንደርስ false cause fallacy ይባላል። So concept ኡ ይሄ ነው። Cause ነው። ነገር ግን ያ cause ግን ትክክለኛ cause አይደለም። ያ ነገር must be ለመፈጠሩ ያ ብቻ ላይሆን ይችላል cause ኡ። ነገር ግን እኛ ያ so ወዳልሆነ conclusion ስንደርስ ማለት ነው፣ ከነዛ መንስኤ ስንደርስ ማለት ነው። So ወዳልሆነ conclusion ስንደርስ እነዛ መንስኤዎች እንጠቀማለን። እነዛ መንስኤዎች እንዳልኳችሁ ለዛ ለተፈጠረው ነገር የነዛ ብቻ ላይሆኑ ይችላሉ። ያ cause ብቻ አይደለም፣ ላይሆኑ ይችላሉ ብቻ አይደለም። አንዳንዴ ደግሞ ጭራሽ ሊሆን የማይችል፣ ያ cause ጭራሽ ሊሆን የማይችል፣ ዝም ብለን በአባባል የምንጠቀመው ነገራቶች እየተጠቀምን ይሄ ነገር እኮ happen ያደረገው ለዚህ ነው። ከዛ ነገር ለምሳሌ የሆነ ነገር happen አድርጓል። ከዛ በፊት ግን የሆነ ነገር happen አድርጎ ነበር። So ከዛ በፊት happen ያደረገው ነገር ነው ይሄ ነገር happen እንዲሆን ያደረገው ብለን conclusion ስንሰጥ የኛ false cause fallacy ይባላል። So እያንዳንድ classification ስላላቸው እነሱን በደንብ እናያለን።
The fallacy of false cause commit when the link between premise and conclusion depend on some imagined causal connection that probably doesn't exist. So አሁን ያልኳችሁ ነው። ይሄኛው fallacy commit የሚያደርገው ወይም ደግሞ ይሄ fallacy የሚፈጠረው በ premise እና በ conclusion ኑ መካከል ያለው እንዴት ያን premise አንስተን ወደ conclusion ስንደርስ ምን depend አድርገን ነው? ዝም ብለን በምናብ የምንስለው ነገር አለ። ዝም ብለን እኛ እናስባለን፣ imagine እናደርጋለን። So ያ imagine ያደረገው ነገር causal connection የሚላችሁ cause ና effect ኡ ማለት ነው። የሆነ effect ነገር አለ፣ አሁን ላይ የተፈጠረ ነገር። Cause ደግሞ የምንለው ያ ነገር ከመፈጠሩ ነገር በፊት የሆነ የተፈጠረ ነገር አለ ማለት ነው። ለምሳሌ አንድ example ልስጣችሁ። እናንተ አሁን dorm ላይ ናችሁ። So dorm ላይ አሟችሁ ተኝታችኋል። So የእናንተ effect ኡ ታማችሁ መተኛታችሁ ነው። So እናንተ ቅድም ላይ ምን አጋጥሟችሁ ነበር እንበል፣ ምን አጋጥሟችሁ ነበር? ጓደኛችሁ ዛሬ ትታመማለህ ብሏችሁ ሊሆን ይችላል። ዛሬ እኮ ትታመማለህ ዝም ብሎ ማለት ነው፣ ለቀልድ ምናምን ምናምን ነገር። So እናንተ ለታመማችሁበት cause ምን አደረጋችሁ? አንተ እኮ ትታመማለህ ያለውን ቃል ተጠቅማችሁ እኔ እኮ አሁን ላይ የታመምኩት ቅድም ትታመማለህ ስላልከኝ ነው። So መጀመሪያ ትታመማለህ ብሏችሁ ነበር። ያ ነገር happen ስላደረገ ነው፣ ያ ነገር ስለተናገርከኝ ነው። አሁን ላይ ለመታመሜ effect ወይም ደግሞ አሁን ላይ ለደረሰብኝ ችግር፣ አሁን ላይ ለደረሰብኝ መታመም cause ኡ ምንድነው? ቅድም ትታመማለህ ስላልከኝ ነው። So አሁን ላይ ለተፈጠረ happen ላደረገ ነገር፣ አሁን ላይ happen ላደረገ ነገር ያኛውን cause አድርጎ ማንሳት ማለት ነው። የመጀመሪያ የተፈጠረው ነገር እንደ cause አድርገን ማንሳት። So causal connection የሚላችሁ ያ ነው፣ cause ና effect ኡ ነው። ያ ነገር ደግሞ እናንተ አሁን የምትናገሩት ነገር really ስታዩት እውነት ሊሆን አይችልም ያ ነገር ማለት ነው። ለምሳሌ እሱ ትታመማላችሁ ስላላችሁ ወይም ደግሞ ይሄ ነገር ትሆናላችሁ ስላላችሁ ቀድሞ ይሄ ነገር happen ስላደረገ ነው ይሄ ነገር happen ያደረገው ብላችሁ የምታደርጉት ነገር ተቀባይነት ያለው ነገር አይደለም። ተቀባይነት ሊኖረው የሚችል ነገር አይደለም። So እስቲ አሁን እዚህ ጋር ምናልባት ካልታወሳችሁ appeal to people ላይ appeal to bandwagon፣ appeal to vanity እና appeal to snobbery ምናምን ብለን classify አድርገናቸዋል። So direct indirect ላይ ነው እነዛ የሚገኙት ብለናል። Direct ላይ ደግሞ mob mentality የሚባል ነገር አለ። እሱን እንዳትረሱት ብያችኋለሁ። So አሁን እዛ ጋር ደግሞ appeal to people ላይ የቱ ነው ፈተና ላይ ተጠንቀቁ ያልኳችሁ፣ depend አድርጉ፣ focus አድርጉ ያልኳችሁ እነዛ ሶስቱ ላይ ነው። Bandwagon እና vanity እና snobbery፣ እነዛ ሶስታቸው definition ናቸው ለዩ። እነዛ concept ኦች በደንብ ይግባችሁ ብያቸው። Like that of that ልክ በዛኛው ተመሳሳይ ማለት ነው። ያኛው እንዳየነው እዚህ ጋርም classification ናቸው አሉ። False cause ላይ depend የምታደርጉት ምኑ ላይ ነው? እነዚህ classification ኖች ላይ ነው ማለት ነው። In this fallacy, when the arguer in his or her argument oversimplifies the cause of certain event, make a kind of confusion between the cause and effect, or identifies a certain event as the cause of another event merely on the ground that the first event which the arguer identify as a cause occurred before the new action. So ይሄኛው fallacy እንዴት happen ሊያደርግ ይችላል፣ commit ሊያደርግ ይችላል ያልኳችሁ ቅድም የነገርኳችሁ ነው። Arguer ኡ his or her argument over simple። So አሁን ይሄኛው arguer የሆነ arguer አለ። የእሱ argue ወይም ደግሞ ያን ሀሳብ የሚያቀርብ አካል ብዙ ችግሮች መጥቀስ እያለበት over simplify በጣም ቀላል ያደርገዋል። ብዙ ነገራቶች ሊፈጠሩ ይችላሉ። እነዛ ነገር ለመፈጠራቸው በጣም ቀላል ወይም ደግሞ ትንሽ የሆነ መንስኤ ያነሳና ያ ነገር በጣም ቀላል ያደርገዋል። ወይም ደግሞ ለምሳሌ እናንተ ትምህርት ለመውደቃችሁ እኔ እኮ እንደዚህ መሆኔ ነው ብላችሁ አንድ cause ብቻ አነሳችሁ። ለእናንተ ትምህርት ለመውደቅ ብዙ cause ኦች መንስኤዎች ሊኖሩ ይችላሉ። ነገር ግን እናንተ ያነሳችሁት አንድ ሀሳብ አንድ cause ብቻ ነው። So ያ ነው over simplified የሚላችሁ። The cause of certain event፣ የሆነ ነገር happen አድርጓል ወይም ደግሞ የሆነ ነገር cause አለ። So ያ ለተፈጠረው ነገር ወይም ደግሞ ለዛ cause ኡ ያንን cause ስታነሱ እናንተ አንዱን cause ብቻ ታነሱና ያ ነገር happen ያደረገው እኮ ይሄ cause ስለተፈጠረ ነው ብላችሁ ስታነሱ ማለት ነው። So አንድ cause ብቻ ላይሆን ይችላል ነው። ያ ነገር happen ለማድረጉ ምክንያቱ ብዙ 10 20 ምክንያቶች cause ኦች መንስኤዎች እያሉ እናንተ የምታነሱት ግን አንድ መንስኤ ብቻ ነው። So over simplify የሚላችሁ ያ ነው። So አሁን እንዴት ነው የምናውቀው ምናምን ምናምን ለምትሉኝ ወደ ታች ስናየው በደንብ ግልጽ ይሆንላችኋል። አሁን ግን concept ኡ ይግባችሁ። ለምሳሌ እናንተ የሆነ አካል ሞቷል፣ ያ ልክ ሰው እኮ ለመሞቱ ልጆቹ እንደስላልረዱት ነው ምናምን አላችሁ። So እናንተ አንድ cause ብቻ ነው ያነሳችሁት። ያ ሰውዬ የሞተበት ብዙ ምክንያቶች ሊኖሩ ይችላል። So አንድ cause ብቻ ማንሳታችሁ over simplify የምንለው ያለ ነው። Make a kind of confusion between cause and effect፣ በዛ በ cause ና በ effect ኡ በሚፈጠረው cause ና በተፈጠረው cause ና በ effect ኡ የሆነ confusion ይፈጥራል። So ግራ አጋቢ ነገር ታነሱና ያ ነገር ብቻ ነው ብላችሁ conclusion ትሰጣላችሁ ማለት ነው። ያ ነገር happen ስላደረገ፣ ያ event happen ያደረገው እኮ ለዚህ ነው ምናምን ማለት ትላላችሁ ማለት ነው። ብዙ ጊዜ የተለመደም ነገር ነው እኛ ጋር ማለት ነው። Or identify certain events as a cause of another event merely on the ground that first event. So ወይም ደግሞ ምን ትላላችሁ? ይሄ ነገር እኮ happen ያደረገው፣ ይሄ ነገር እኮ እንዲፈጠር ምክንያት የሆነው መንስኤው መጀመሪያ ላይ happen ያደረገ ነገር ነው። ለምሳሌ ታች ላይ ያለላችሁ እናንተ ከዩኒቨርሲቲ ተባረራችሁ፣ አንተ ወይም አንቺ ተባረራችሁ። So እናንተ ተባረራችሁ፣ ከዩኒቨርሲቲ ተባረራችሁ፣ ወጥታችሁ ምን ሰራችሁ? ወንዱ ሊስትሮ ጠረገ፣ ሴቷ ቡና ቤት፣ በሴት እንውሰደው ታች ላይ ስላለ ማለት ነው። ሴቷ ቡና ቤት ገብታ ቡና ቤት መስራት ጀመረች። So እዛ ቤት ቡና ቤት ገብታ የተለያዩ ችግሮች ደረሱባት። እዛ ቡና ቤት ገብታ ምን ተፈጠረ? ወይ ተደፈረች እንበል፣ ወይም ደግሞ በሆነ ሆነ በሽታዎች ተጠቃች እንበል፣ ታመመች፣ እዛ ተሰቃየች፣ ብዙ ችግሮች አሳለፈች። ከዛ በኋላ ያን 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 እያለ ይቀጥላል። ስለዚህ አሁን እናንተ ምን ትደርሳላችሁ? እነዚህ ብዙ cause ኦች አሉ። አሁን ለምሳሌ ቡና ቤት መግባቷ ነው ይሄ ሁሉ ችግር እንዲደርስባት ያደረገው ልትሉ ትችላላችሁ። ቡና ቤት መግባቷ ብቻ ላይሆን ይችላል። የእሷ ድህነት ሚዛት ከትምህርት ቤት መባረሯ ብቻ ላይሆን ይችላል። ከትምህርት ቤት መባረሯ ነው ለዚህ ሁሉ ያበቃት ብላችሁ conclusion ላይ ልትደርሱ ትችላላችሁ። So ትምህርት ቤት መባረሯ ብቻ ላይሆን ይችላል። አንድ ድህነቷ ወደዛ እንድትገባ አድርጓታል። ሁለተኛ ደግሞ እሷን የሚመክራት ሰው አጥታ ወደዛ ገብታ ሊሆን ይችላል። So ብዙ ብዙ ነገራቶች አጥታ ወደ ቡና ቤት ልትገባ ትችላለች። So እነዚህ cause ኦች፣ ብዙ cause ኦች እያሉ ግን እናንተ የምታነሱት አንድ cause ብቻ ነው። ከዩኒቨርሲቲ ስለተባረረች ይህ ነገር happen እንዲሆን አድርጓል። እንድትደፈር ሊሆን ይችላል። ብዙ መከራ እንድታይ ሊሆን ይችላል። ብዙ እንግልት ሊደርስባት ይችላል። So እነዚህ እኮ የተፈጠሩት እሷ ላይ የተፈጠሩት መጨረሻ ላይ ወደ ሞት ልታመራ ትችላለች። So እሷ እኮ የሞተችው ከዩኒቨርሲቲ ስለተባረረች ነው ትላለች። So ብዙ ነገራቶች መጥቀስ እየቻልን፣ ብዙ cause ኦች እያሉ እኛ አንድ cause ኡን ብቻ አንስተን በዛ cause depend ሆነን conclusion ስንሰጥ ይሄኛው false cause የተባለው fallacy ያጋጥማል። እስቲ ወደ ታች ሁሉንም classification። So እነዚህ እናንተ ፈተና ላይ ብዙ ጊዜ የምታተኩሩት ምናልባት false cause የሚባለው definition የያዘ true false ላይ ሊወጣ ይችላል። ሌላው እነዚህ ሶስቱ ላይ ነው ብዙ ጊዜ ምርጫ ምናምን የሚወጡት ማለት ነው፣ test ላይ፣ exam ላይ። There are three varieties of false cause fallacy። ሶስት የተለያዩ አይነት false cause fallacy ዎች አሉ። Post hoc ergo propter hoc fallacy ወይም ደግሞ post hoc fallacy ማለት እንችላለን። Non cause pro cause fallacy እንለዋለን ወይም ደግሞ oversimplified cause fallacy። Post hoc ergo propter ወይም ደግሞ ይሄ ምንድነው proctor የሚባል አለ እናንተ ጋር፣ dorm ምናምን የሚቆጣጠረው proctor ነው መሰለኝ I think የሚባለው። So አሁን እነዚህ ይሄን fallacy በቃ ስሙ ከረዘማችሁ proctor ብላችሁ ያዙት። Post hoc fallacy ብላችሁ መያዝ ትችላላችሁ። ብዙ ጊዜ ምርጫ ፈተና ላይ ምርጫ ላይ የሚቀመጥላችሁ post hoc fallacy ነው። ወይም ደግሞ post ብላችሁ ወይ ደግሞ hoc ብላችሁ ወይ ደግሞ propter የሚለው ከሱ ጋር አያይዛችሁ ምናምን ነገር ያዙት። እንረሳዋለን ብላችሁ ከፈራችሁ ሳይኮሎጂ ተምራችሁ ይሄን ታጡታላችሁ ብዬ አላሰብም። The Latin expression post hoc ergo propter hoc fallacy traditionally refers to after this, therefore, because of this, after this, therefore, the consequence of this. Sometimes this fallacy is called post hoc fallacy. The post hoc ergo hoc fallacy occur when it is concluded that one event causes another simply because proposed cause occur before the proposed effect. So አሁን የኛ concept ኡ ምንድን ነው? በአጭሩ after this, therefore, because of this ማለት ነው። ምንድን ነው የምትለን ምናምን ካላችሁኝ እስቲ concept ኡን ብቻ ልንገራችሁ። ይሄኛው fallacy የሚፈጠረው ቅድም መጀመሪያ ላይ ነገርኳችሁን ማለት ነው። ይሄ ነገር እኮ የተፈጠረው፣ ይሄ ነገር እኮ ይሄ ነገር effect ወይም ደግሞ last ላይ የመጣው result አለ። ይሄ ነገር የተከሰተው እኮ መጀመሪያ ላይ ይሄ ነገር happen ስላደረገ ነው ሚል concept ካለው በቃ ይሄኛው ነው። ምርጫ ላይ እንደዚህ ነው የሚሰጣችሁ። ጥያቄው ይሰጣችኋል፣ example ይሰጣችኋል። Example እስቲ ወደ ታች ስናየው ይገባችኋል። So ያን example ይሰጣችሁን የትኛው fallacy ነው ብትባል፣ so ይሄኛው ነገር መጀመሪያ ላይ ስለተፈጠረ ለዚህ ነገር ዳረገኝ፣ ግን ያ ነገር ጭራሽ የማይገናኙ ነገር ማለት ነው። So እናንተ አሁን ፈተና exam ላይ እየገባችሁ ነው። ፈተና exam ላይ ተፈትናችሁ ወጣችሁ። ነገር ግን ፈተና ከመፈተናችሁ በፊት ምን አጋጥሟችሁ ነበር? Class ላይ እያነበባችሁ እያለ ጥቁር አሞራ መስኮት ላይ ቁጭ አለ እንበል።
ወይ እሺ፣ ጥቁር አሞራ መስኮት ላይ ቁጭ አለ። ከዛ በኋላ እናንተ ምን አላችሁ? ፈተናው ተፈትናችሁ ጨርሳችሁ ከወጣችሁ በኋላ እናንተ እያነበባችሁ dorm ኣችሁ ብቻችሁ እያነበባችሁ ነው። ያቺ አሞራ መጥታ እዛ መስኮት ላይ ቁጭ አለች። So እናንተ ያ ጥቁር አሞራ አይታችሁታል እናንተ እያነበባችሁ እያለ። ከዛ በኋላ እናንተ ፈተና ተፈትናችሁ ከወጣችሁ በኋላ ውጤታችሁ result ኣችሁ ስታዩት ፈተናችሁ exam ኣችሁ ወርዷል። So እናንተ ምን አላችሁ? እቺ ፈተና እኮ የወረደችብኝ አሞራው ጥቁር አሞራ መጥታ መስኮት ላይ ስለተቀመጠች ነው ብላችሁ conclusion ሰጣችሁ። So የእናንተ ውጤት መውረድ መጀመሪያ ላይ ምን happen አድርጓል? ከእናንተ ከመፈተናችሁ በፊት ምን happen አድርጓል? ያቺ ጥቁር አሞራ መስኮት ላይ ቁጭ ብላለች exam ከመግባታችሁ በፊት። So ያ ነገር ደግሞ happen ውጤታችሁ ተፈትናችሁ ከወረደባችሁ በኋላ ያ ውጤት happen አድርጎ ከተጨረሰ በኋላ cause ኡ ያንን ነው ብላችሁ ስታመጡት ይሄ fallacy ይፈጠራል ነው። Post hoc ergo propter hoc fallacy የምንለው ማለት ነው። ወይም ደግሞ ergo fallacy ብላችሁ ያዙት ከፈለጋችሁ፣ post hoc fallacy ብላችሁ ያዙት። So fallacy ቀላል ነው የምንለው ለዚህ ነው። በጣም ደስ የሚል ነው። So ከነገራቶች ጋር ሁሌ እኛ እኮ የምናደርገው 22ቱም ሁሌ በየዕለቱ የምንናገራቸው ነገራቶች ናቸው። አንዳችን ባንናገር አንዳችን የምንናገረው ነገር፣ so በተለምዶ የለመድናቸው ነገር። So ይሄኛው post hoc ergo propter hoc fallacy የምንለው ያችን ነው። ወይም ደግሞ post hoc fallacy ምርጫ ላይ post hoc fallacy ብቻ ተብሎ ሊቀመጥላችሁ ይችላል። ሙሉም ሊቀመጥላችሁ ይችላል። So ሙሉ ከተቀመጠ ergo ብላችሁ ያዙት። Ergo ና ጥቁር አሞራዋን ያዙት፣ ፈተናው ላይ እንዳትረሱት ማለት ነው። እንደዚህ እንደዚህ ብሎ ነበር እንድትሉ exam ላይ ምናልባት መትረሱ ተማሪዎች ነው እንደዚህ እንደዚህ የሚላችሁ ነገራቶችን ማያያዝ ምናልባት እዛ ላይ ተደራርቦብናል ምናምን የምትሉ ተማሪዎች ማለት ነው። So concept ገብቷችኋል። Post hoc fallacy presuppose just because one event precede another event። So በቃ እንዳልኳችሁ ነው። አንድ event መጀመሪያ ላይ precede ቀድሞ መጥቷል። የሆነ action ቀድሞ መጣ። ከዛ በኋላ የሚመጣ የሆነ action አለ። ከዛ በኋላ ለመጣው action ተጠያቂው ያንን ነው ስንል ማለት ነው። The first event cause of the second። አያችሁ፣ ለመጀመሪያው event ኡ ጥቁር አሞራዋ ለፈተና ለ result ኣችሁ መውረድ cause ነው ስንል ማለት ነው። That event Y is caused by the event X። Y የሚባለው ነገር caused by event X ነው። በ X አማካኝነት ነው ይሄ ጥቁር አሞራዋ ለፈተና መውረድ እንዳልነው ማለት ነው። Because event Y follow event B፣ ምክንያቱም Y የሚባለው event follow የሚያደርገው event X ን ነው። ወይም ደግሞ ውጤታችሁ መውረድ follow ያደረገው ጥቁር አሞራ ነው። የውጤታችሁ መውረድ ምክንያቱ ምንድን ነው? ጥቁር አሞራዋ ነው። So follow አድርጓል። የእናንተ ውጤት ከመውረዱ በፊት ምን አድርጓል? ጥቁር አሞራ መስኮት ላይ ቁጭ ብሏል። መጀመሪያ ያንን አድርጓል። ከዛ በኋላ የእናንተ ውጤት መውረድ ተከትሎ የመጣ ነገር ነው። X precede Y in time ማለት ነው። ወይም ደግሞ X ቀድሞ happen አድርጓል። ከዛ በኋላ Y የሚባለው ነገር happen ለማድረግ መንስኤው X ነው። ወይም ደግሞ ያቺ ጥቁር አሞራዋ ናት። This is the way of reasoning has the following form. Event X occur before event Y. So event X መጀመሪያ ላይ occur አድርጓል before Y ማለት ነው። Y የሚላችሁን ውጤታችሁ መውረድ ነው። X ደግሞ አሞራዋ መስኮት ላይ የሚቆጭ ማለት ነው። So አሞራዋ መጀመሪያ መጥታለች። ከዛ በኋላ ነው ውጤታችሁ የወረደው። Therefore ስለዚህ event X ወይም ደግሞ አሞራዋ መስኮት ላይ መቀመጧ cause ናት፣ መንስኤ ናት። ለምን? ለ event Y ውጤታችሁ ለመውረድ። So ግልጽ ሆኖላችኋል ብዬ አስባለሁ። Example: During the last 2 months, the football team has worn red ribbon in their hair and the team was defeated. Therefore, to prevent defeat in the future, the team should get rid of this red ribbon. እስቲ አሁን በቃ ግልጽ እንደሆነ ተስፋ አደርጋለሁ። ለ2 ወራት ማለት ነው። ላለፉት 2 ወራት በሙሉ the football team ምን አድርጓል? Worn red ribbon in their hair፣ በጭንቅላታቸው ላይ ቀይ እንትን ሻርፕ ነገር ወይም ደግሞ ሪበን ለብሰዋል ጭንቅላታቸው ላይ ማለት ነው፣ በፀጉራቸው። So the team was defeated። So በዚህ ምክንያት ምን አድርጓል እያለ ነው? Defeat ተሸንፏል፣ team ኡ ተሸንፏል ለ2 ወራት። ለምን? Red ribbon ጭንቅላታቸው ላይ ስላደረጉ ማለት ነው። Conclusion ምን ሰጠ? ሹፍልኝ። To prevent defeat፣ ሽንፈትን ለማስወገድ ወይም ደግሞ ያንን ሽንፈት prevent ለማድረግ የ in the future ወደፊት ያን ሽንፈት ወይም ደግሞ defeat እንዳይመጣ ምን ማድረግ the team should get rid of those red ribbon። Red ribbon የሚለብሱት ለጭንቅላታቸው የሚለብሱት ያን red ribbon ኑን ምን ማስወገድ አለባቸው። Get rid of ያንን ነገር ማስወገድ አለባቸው፣ መልበስ የለባቸውም እያለ ነው። እንዴት ነው ምናምን ካላችሁኝ መጀመሪያ ላይ happen ያደረገው ምንድን ነው? Red ribbon happen ሲያደርግ defeated የሚባለው ነገር football team their hair team was defeated የሚባለው ይከተላል። ሁሌ ይሄን ሲለብሱ ይሄ ነገር ይከተላቸዋል። መጀመሪያ ይሄ ነገር happen ስላደረገ ይሄ ነገር ሁለተኛ ላይ Happen ያደርጋል ነው። መጀመሪያ ለብሰው ይገባሉ፣ ከዛ ነው መቼስ የሚሸነፉት። So መልበስ የለባቸውም፣ ካልለበሱ አይሸነፉም ወደ ማለት conclusion መጣ ማለት ነው። አያችሁ፣ አንዳንዴ ክለቦች ሲጫወቱ ቼልሲ፣ አርሰናል ይሁን ምናምን ወይም ደግሞ ሰፈራችን ላይ የሚጫወቱ ክለቦች እናንተ እኮ ዛሬ የተሸነፋችሁት ይሄ ነገር ስላላደረጋችሁ ወይም ጫማዬ እኮ ዛሬ ይሄን ጫማ ስላላደረግኩኝ ነው፣ ወይም ደግሞ ዛሬ የምንለብሰው ማሊያ ባለመልበሳችን ነው ይሄ ነገር እንዲከተል ምክንያት የሆነው፣ ይሄ ነገር መንስኤው እኮ ይሄ ነገር ስለሆነ ነው፣ happen ስላደረገ ነው፣ ይሄን ማሊያ ስለለበስን ነው ምናምን ብላችሁ የምታመጡት ነገር ማለት ነው። So እነዚህ አሁን ጭንቅላታቸው ሜዳ ሲገቡ ይሄን ስላደረጉ ይሄ ነገር happen አደረገ እያሉ ነው። So መጀመሪያ ላይ red ribbon አለ፣ ከዛ በኋላ defeat የሚባለው ነገር ተከተለ። ይሄ ነገር ከመከተሉ፣ ይሄ ነገር happen ከማድረጉ በፊት ይሄ ነገር happen ሆኗል ማለት ነው። ይሄ ነገር happen ሲያደርግ ይሄ happen ሆኗል እያሉ ነው። So ይሄ happen ካደረገ በኋላ ይሄ happen ያደርጋል። ስለዚህ conclusion ኑ ለመሸነፍ መሸነፍ ካልፈለግን red ribbon ኑን መልበስ የለበትም team ኡ እያሉ ነው። So እንደዚህ እንደዚህ አይነት concept አለው ነው። Every time I wash the car, it starts to rain shortly afterwards. Therefore, my car washing activity are causing outbursts of precipitation in the cloud. So እዩት እስቲ፣ ሁሌ መኪናው ሲያጥብ ምን እየደረገ ነው? ወዲያውኑ ዝናብ መዝነብ ይጀምራል። ዝናቡ ወዲያውኑ መዝነብ ይጀምራል መኪናው ሲያጥብ። ስለዚህ አለ መኪናው ማጠብ በመጀመርበት ወይም ደግሞ ያንን ድርጊት በማከናወንበት ሰዓት ዝናብ መዝነቡን ይጀምራል እያለ ነው። አዩት እስቲ፣ መኪና መጀመሪያ ማጠብ አለ፣ ዝናብ ይመጣል። ያ ነገር happen አደረገ፣ ከዛ cause ኡ ይሄ ነው እያለ ነው። መኪና ማጠብ ለምን cause ነው? ዝናብ ለመዝነቡ cause ነው። So መጀመሪያ ላይ መኪና ማጠብ አለ። ያ ዝናብ ሁሌ ያ መኪና ሲያጥበው ሁሌ ዝናብ ይዘንባል። አሁን ይሄኛው እናንተ እውነት ነው ብላችሁ ጭራሽ ምን does not exist ያላችሁም ለዚህ። So አሁን ይሄ ነገር exist ያደርጋል ብላችሁ ወይም ደግሞ real ነው ብላችሁ ታስባላችሁ? የእናንተ መኪና ማጠብና ዝናብ በምን ሊገናኝ ይችላል? በየትኛውም logically በምንም በምንም ተቀባይነት ያለው ነገር አይደለም። So ሁሌ መኪና የታጥብ ከዛ በኋላ ወዲያውኑ ዝናብ መዝነብ ይጀምራል። መኪና ማጠብ ሲጀምር፣ so መኪናው ማጠብ ሲጀምር ሁሌ መኪና ዝናቡ መዝነብ ይጀምራል። መጀመሪያ መኪናው ማጠብ አለ፣ ከዛ በኋላ ያ cause አለ። So false cause ያልነውም ለዛ ነው። የተሳሳተ መንስኤ፣ የተሳሳተ cause ነው። False የሆነው cause ነው የሚያመጣው። ነገራቶች happen ያደረጉት የተለያዩ cause፣ እነዛ cause ኦች ግን false ናቸው ነው። So እንደዚህ መጀመሪያ ይሄ ነገር መጣ፣ ከዛ ይሄ ነገር መጣ የሚባለው ነገር ያ false cause fallacy እንለዋለን። ያ ውስጥ ደግሞ ከ false cause ውስጥ ምንድነው post hoc ergo propter hoc fallacy የምንለው ማለት ነው። ወይም ደግሞ post hoc fallacy ወይም ደግሞ ergo fallacy እንደፈለጋችሁ ያዙት። The above two argument commits the post hoc fallacy. So አሁን ያለው ነው fallacy ፈጽመዋል post hoc. This is because the fact that the arguer wrongly thinks those action which some before another፣ በቃ አሁን ያልነው ማለት ነው። ይሄኛ የተፈጠረው ለዚህ ነው ምናምን ያልነው ማለት ነው። In time as cause of the next event ያልነው ነው። The first argument, for instance, consider the wearing of red ribbon። እነዚህ red ribbon መልበሳቸው የመጀመሪያ example in their hair፣ እዛ ጭንቅላታቸው የ red ribbon ኑን መልበሳቸው cause ነው አሉ። ለምኑ? Defeating football team፣ football team ኡ ክለቡ ለመሸነፉ አንድ ምክንያት ነው አሉ። So false cause ም ያልነው ለዛ ነው። መጀመሪያ ላይ ይሄ ነገር happen red ribbon፣ ከዛ በኋላ football team ኡ defeated ማድረግን happen ስላደረገ ማለት ነው። The second ኡ ደግሞ ሁለተኛው አሁን argument consider car washing አለ። Car washing happen ካደረገ በኋላ cause ነው፣ መንስኤ ነው። ለምን? Outburst of the precipitation in cloud. So ዝናብ ለመዝነብ ወይም ደግሞ precipitation ኑ cause ነው እያለ ነው። So መጀመሪያ ላይ ምን አለው? Car washing አለ። ከዛ በኋላ ይሄ ነገር ይከተላል። ይሄ ነገር ከመከተሉ በፊት፣ ይሄ ነገር happen ከማድረጉ በፊት ግን የሆነ ነገር መንስኤ አለ፣ ያ cause አለ ነው። So ይሄ ነገር happen ሲያደርግ ነው ይሄ ነገር happen የሚያደርገው ብሎ የሚሉት ነገር ማለት ነው። So ያ false cause fallacy ነው። ያ false cause ደግሞ ergo propter false post hoc ergo propter hoc fallacy እንለዋለን ነው። So don't forget. So concept ኡ ይሄ ነው። Non cause pro cause fallacy። ይሄ ነገር ደግሞ ምንድነው ካላችሁ ሁለት ነገራቶች አንድ ላይ ስለተፈጠሩ የአንዱ cause ይሄኛው ነው ብሎ ማንሳት ማለት ነው ባጭሩ። ሁለት ነገራቶች በአንድ ጊዜ happen አድርገዋል። እነዛ ነገራቶች በአንድ happen ማድረጋቸው የአንዱ cause አንዱ ነው ብሎ መስጠት non cause pro cause fallacy እንለዋለን። እስቲ ወደ ታች example ስናይ ይገባችኋል። The Latin phrase non cause pro cause fallacy has been traditionally interpreted no the cause of for the cause. This variety is committed when what is taken to be the cause of something is not really the cause at all and mistake is based on something other than mere temporal succession.
So ይሄኛው ምንድነው cause ኡ? Something is not real the cause at all። So ይሄኛው የሚያመጡት cause አለ፣ ይሄ ነገር cause ኡ ይሄ ነው ምናምን ብለው ያመጣሉ። So ሁለት ነገራቶች በአንዴ happen ስላደረጉ ነው ብያቸዋለሁ። So እነዛ የሚያመጡት cause ግን ጭራሽ real ሊሆን የማይችል ነገር ነው። ተቀባይነት accept ልናደርገው ማንችል ነገር ነው። ጭራሽ ሊሆን የማይችል ማለት ዝም ብለን በተለምዶ በአባባል የምንለው cause ማለት ነው። So fallacy አይለቅህም፣ አይፋታህም። አንተ fallacy እየሰራህ ነው ማለት ነው። And mistake is based on something other than ያ ነገር የሚፈጠረው ይሄ እንደ ቀደም እንዳለው succession ይሄ ነገር መጀመሪያ happen ስላደረገ ነው ይሄ ነገር happen ያደረገው፣ በጊዜ ቅደም ተከተል ምናምን የላቸው። ያኛው ቀድሞ ስለመጣ ይሄኛው happen አድርጓል የሚባል ነገር የለውም። Post hoc ergo propter hoc fallacy እንዳልነው ማለት ነው። ከዛ ይለያል ይሄኛው በጊዜ succession አይደለም፣ ወይም ደግሞ መጀመሪያ ይሄ ነገር happen ስላደረገ ይሄ ነገር እንዲፈጠር መንስኤ ሆኗል የሚል ነገር የለውም። ሁለቱም በአንዴ happen ስላደረጉ አንዱ ለአንዱ cause ያደርገዋል፣ ተጠያቂ ያደርገዋል። So ይሄኛውን fallacy ከቅድሙ ጽንሰ ሀሳብ concept ኡን እንደሚለይ ብቻ አስቡ። እነዚህ ነገራቶች ቅድም በቅደም ተከተል happen ስላደረጉ ነው ሁለታቸው succession ወይም ደግሞ አንዱ ከአንዱ ቀድሞ ስለመጣ ይሄኛው ለዚህኛው cause ነው፣ ይሄኛው ግን ሁለቱም at the same time ስለመጡ አንዱ ለአንዱ cause ነው ይላል። So conclusion ደግሞ ወዳልሆነው conclusion ይደርሳል። ምን ይላል? አንዱ ነገር ጠፍቶ አንዱ ነገር መቀጠል አለበት፣ ያ ነገር እንዲቆም ነው። እስቲ example ስናይ ይገባችኋል። So ሁለቱ ነገራቶች በአንዴ happen አደረጉ። So እነዛ happen ያደረጉ ነገራቶች cause ኡ አንዱ ለአንዱ cause ነው ይላል። So አንዱ cause ነው ካለ በኋላ አንዱ ያንን cause ደግሞ ለማጥፋት አንዱ መጥፋት አለበት ወይም ደግሞ አንዱ eliminate መሆን አለበት ብሎ ሲታሰብ ወደዛ conclusion ያመራል ማለት ነው። ግለሰቡ ሊሆን ይችላል፣ ማንም እኛ በተለምዶ የምናደርገውም ነገር ስለሆነ። In general, this fallacy considers something is a cause an effect when reality it is not. So ጭራሽ የሚያመጣቸው evidence ኦች የሚያመጣቸው premise ኦች ለ conclusion ኑ ተቀባይነት የሌላቸው ነገራቶች ናቸው። ጭራሽ cause ሊሆን የማይችል ነገር ነው። On the other hand, a kind of confusion occur between cause and effect, certain event ያልነው ማለት ነው። Example: there are more churches and mosques in Ethiopia today than ever before and more HIV victims than ever before. So to eliminate the pandemic, we must abolish the churches and mosques. አስቡት እስቲ፣ ከመቼውም ጊዜ በላይ አሁን ላይ ኢትዮጵያ ላይ ብዙ ቸርቾችና መስጊዶች አሉ። በዛው ልክ ደግሞ more HIV victims than ever before, so በኤችአይቪ የተጠቁ ሰዎች ደግሞ ከሌላ ጊዜ በባሰ መልኩ አሁን ላይ አሉ ነው። በኤችአይቪ የተጠቁ አካላቶች፣ ኤችአይቪ ላይ ያሉ አካላቶች እና ኢትዮጵያ ላይ church እና መስጂዶች ወይም ደግሞ mosque ኦች መብዛት ምንድነው at the same time ያሉ ነገራቶች ናቸው። So ኤችአይቪም ከዚህ በፊት የነበረው ወይም ደግሞ ይሄ ወረርሽኝ በኤችአይቪ ኤድስ የሚጠቁ አካላቶች ከዚህ በፊት ከነበረው በጣም የባሰበት time ላይ ነው። Church ና መስጂዶችም ከዚህ በፊት ከዛሬው በፊት ወይም ደግሞ ከዚህ በፊት ከነበረው ዘመን በጣም በዝተዋል። መስጂዶችና ቸርቾች ወይም ደግሞ በጣም አድገዋል ማለት ነው። Church ኦችና መስጂዶች HIV victim በዛው ልክ ማለት ነው። So አሁን አስቡት በኤችአይቪ የሚጠቁ አካላት ወይም ደግሞ ለኤችአይቪ ሰለባ የሚሆኑ አካላቶች ከዛሬው በፊት ወይም ደግሞ ከዚህ ቀደም በነበረው የባሰበት ላይ ደረጃ ይገኛል። መስጂዶችን በተመሳሳይ። So ሁለቱም በአንድ ተመሳሳይ ነገር happen አድርገዋል። HIV victim ever before and ይሄኛው መስጂዶች እና church ኦችም ever before ከዚህ በፊት ከነበረው በጣም እየበዙ ነው ማለት ነው። So አሁን ሁለቱም በአንዴ happen አድርገዋል። ኤችአይቪ ኤድሱም መስጂዶችና ቸርቾች ከዚህ በፊት ከነበረው በጣም እያደጉ ነው፣ በጣም እየተሰሩ ነው። በኤችአይቪ የሚጠቁ አካላት at the moment በጣም እየጨመረ ነው ማለት ነው። So ሁለቱ በአንዴ happen አድርገዋል። HIV victim ኡ መስጂዶችና ቸርቾች። ስለዚህ ወዴት conclusion ሄደ? To eliminate the pandemic፣ ይሄንን ወረርሽኝ ለማጥፋት ምን ማድረግ አለብን? Must be abolish the churches and mosques፣ መስጂዶችና ቸርቾች ማጥፋት አለብን እያለ። ስለዚህ አሁን ጭራሽ የማይሆን cause አንስቷል እዚህ ጋር። So ይሄኛው የጊዜ ቅደም ተከተል የላቸውም ያልነው ለዛ ነው። ሁለቱ በአንዴ happen አድርገዋል። እነዚህ ነገራቶች መስጂዶችና ቸርቾች መሰራትና HIV victim ኡ በአንዴ happen ያደረጉ ነገራቶች ናቸው። So ይሄኛውን ነገር ለማስቀረት እነዚህ ነገራቶች መጥፋት አለባቸው እያለ ነው። So ሁለቱ በአንድ happen ስላደረጉ አንዱ ለአንዱ cause ነው እያለ ነው። So ስለዚህ እንደዚህ አይነት ጽንሰ ሀሳብ concept ሲኖረው ይሄኛው fallacy ነው ብያችኋለሁ። So ተግባብተናላ። እስቲ ሁለታቸውም እንያቸው።
Post hoc ergo propter hoc fallacy ምንድን ነው ብለናል? በቅደም ቅደም succession ወይም ደግሞ አንዱ ለአንዱ happen መፈጠር ጊዜ ቅደም ተከተል ሲኖራቸው ነው ብለናል። ይሄኛው ግን non cause pro cause የምንለው ግን የቅደም ተከተል የሌላቸውም፣ ሁለቱም በአንድ happen ስላደረጉ አንዱ ለአንዱ መንስኤ ነው ሲል ብያቸዋለሁ፣ እንዳትረሱት ማለት ነው። Non cause pro cause የምንለው ማለት ነው። እስቲ ሁለተኛው example እንይ። Successful business executive are paid salary in excess of 5000. Therefore, the best way to ensure that Ferguson will become a successful executive is to raise his salary at least $5000። ሶስት መጀመሪያ እናንተ ራሳችሁ እዩት። ይቅርታ፣ Post hoc ergo propter hoc fallacy ነው ወይስ pro cause non cause fallacy ነው? የትኛው ይመስላችኋል? Successful business። እሺ፣ ምን እና ምን ነው አንድ ላይ መጡት ካላችሁኝ ላሳያችሁ። Successful ነትና excess አለ ወይም ደግሞ ይሄ salary ማለት ነው። እስቲ ወደ ታች ነው። Successful business executive፣ successful የሆኑ ወይም ደግሞ ስራ አስፈጻሚዎች፣ ስኬታማ የሆኑ ስራ አስፈጻሚዎች ደሞዛቸው ስንት ይከፈላቸዋል? ወደ $5000 ማለት ነው። ስለዚህ best way to ensure ፈርጉሰን ደግሞ successful ነቱን ለማረጋገጥ become successful executive success ወይም ደግሞ ስኬታማ ስራ አስፈጻሚ መሆኑን ለማረጋገጥ የእሱ ደሞዝ ወዴት ማደግ አለበት? At least ቢያንስ ወደ $5000 ከፍ እንዲል ማረጋገጥ አለበት። So እንዴት ሊሆን ይችላል? ምን በአንዴ happen ማድረግ አለባቸው? Happen አድርገዋል ምናምን ካላችሁኝ $5000 እና $5000 የሚከፈለው አካል ምን ሊሆን ነው? Successful executive ሊሆን ነው ማለት ነው። So ስኬታማ ለመሆን ስኬታማ ስራ አስፈጻሚነት የሚገኘው በአንዴ ወደ $5000 ወይም ደግሞ ቢያንስ ከ$5000 ሲከፈለው ነው። አንድ አካል ስኬታማ የሚባለው መቼ ነው? ቢያንስ $5000 ሲከፈለው ነው ወይም ደግሞ $5000 ሲከፈለውና successful business executive ወይም ደግሞ successful business executive የሚባሉት እነዚህ ሁለቱ አንድ ላይ ሲመጡ successful business executive ለመሆን ይሄኛው መከፈል አለበት። ሰውየው ይሄኛው ሲከፈለው ይሄኛው የሚባለው ነገር ይመጣል። ይሄና ይሄ አንድ ላይ ነው የሚሄዱት ማለት ነው። $5000 መከፈልና successful business executive የሚሆኑት ነገር ሁለቱ አንድ ላይ በአንዴ ነው happen የሚያደርጉት ነው። So ሁለቱ በአንዴ happen ያደርጋሉ ነው። So ፈርጉሰን ደግሞ ያንን ይሄ successful ለመባል ምን መከፈል አለበት? ይሄኛው መከፈል አለበት። So ይሄኛው happen ካላደረገ successful የሚባለው ነገር ይነሳል ማለት ነው። So ይሄኛው happen ለማድረግ ይሄኛው successful business executive ለማድረግ ይሄኛው መጀመሪያ happen ማድረግ አለባቸው አንድ ላይ ማለት ነው። So ይሄኛው ሲከፈለው ይሄኛው ይመጣል። ይሄና ይሄና አንድ ላይ ነው የሚሄዱት። So ለዛ ነው አንድ ላይ ሁለቱ ነገራቶች አክሽኖች በአንድ ነው cause ሁለቱ cause ኦች ማለት ነው። Successful የሚባለው cause እና $5000 የሚከፈለው ሁለቴ በአንዴ ነው። So successful ለመባል $5000 መከፈል አለበት። $5000 ሲከፈለው ደግሞ successful business executive የሚባለው ነገር ይመጣል ማለት ነው። እስቲ እዚህ ጋር ያብራራዋል እንመልከተው። This argument commits non cause pro cause fallacy ፈጽመዋል የላይኞቹ ሁለቶቹ። In the first argument, the increase in churches is only correlated. So first argument ኡ increase church ኦች ለምንድን ነው ብለናል? Correlated with increase HIV pandemic፣ HIV ወረርሽኝ ለመስፋፋቱ እንደ cause አንስቶታል፣ የቸርቾቹ መጨመር ማለት ነው። እነዚህ ቸርቾች የምን cause ናቸው አለ? HIV። So እነዚህ ሁለቱ ነገራቶች በአንድ happen ሲያደርጉ ብያቸዋለሁ። HIV ኤድሱም victim ኡም church ኦችና መስጊዶች መጨመራቸው ይሄኛው ለዚህኛው cause ነው አለ። HIV ኤድሱ ለዚህኛው አንዱ cause ነው አለ ማለት ነው። ይሄ ነገር happen ያደረገው ለዚህ ነው ብሎ conclusion ሰጠ። So እዚህ ጋር እንዳልነው ማለት ነው $5000 ሲከፈለው ይሄኛው ሊመጣ ነው successful። So እዚህ ጋር HIV pandemic ኩ የጨመረው ለምንድን ነው? መስጂዶችና ቸርቾች ስለጨመሩ፣ ሁለቱም በአንዴ happen ስላደረጉ ማለት ነው። And obviously the simple fact that one event is correlated with another is not sufficient reason to consider that is cause to another. So sufficient evidence አይደለም፣ ጭራሽ ሊሆንም አይችልም። Church ና መስጂድ መጨመር እንዴት ነው? So ሌላም ነገር ሊሆን ይችላል። እናንተ ውሸትም እውነትም ሊሆን ይችላል፣ አይመለከታችሁም። Real ሊሆንም ለምሳሌ አሁን የታችኛው $5000 መከፈል ምናምን ይሄ successful ምናምን ለመሆን really ላይሆንም ሊሆንም ይችላል ለ successful ነት ማለት ነው። So እናንተ real ሊሆን ላይሆን ይችላል፣ እነሱን አይመለከታችሁም። ነገር ግን ሁለቱ በቅደም ተከተል ስለመጡ አንደኛው ለአንዱ cause ነው ሲል post hoc ergo propter hoc fallacy እንለዋለን። ያኛው ከሆነ ግን non cause pro cause fallacy እንለዋለን። ሁለቱ አንድ ላይ ስለመጡ አንዱ ለአንዱ cause ነው ስንል ማለት ነው። In the second argument, increase salary cause the successful an executive። አያችሁ፣ in the second argument፣ ሁለተኛው argument ደግሞ increase salary፣ salary ወደ 5,000 ዶላር መጨመር success of cause ነው። ለምን? Cause of executive ለዚህ ማለት ነው። ለ success ኡ successful በአስፈጻሚነት ወይ ደግሞ ስራ executive ነት successful ነት ያመጣል። ምን መሆን? ዶላር ያለው ዶላር መጨመር ወደ 5,000 ዶላሩ ከጨመረ ያ አካል ወደ at least 5,000 ዶላር ከተከፈለው successful ሊሆን ነው። So success ለመባል ያ ነገር happen ማድረግ አለበት። So እነዛ ሁለቱ ነገራቶች በአንዴ happen ሲያደርጉ፣ እነዛ cause ኦች ሁለቱ በአንዴ happen ሲያደርጉ አንደኛው ለአንደኛው cause ነው። So executive ለመባል፣ successful executive ለመባል 5,000 ዶላር መከፈል ሁለቱም በአንዴ happen የሚያደርጉ ናቸው። So አንዱ ለአንዱ መንስኤ ነው ስንል ከሁለቱ አንዱ ማለት ነው። ወደዛ conclusion እንሄዳለን። So አንደኛው ለአንደኛው cause ነው እንላለን። ግን እነዛ ነገር cause ኦች ሁለቱም በአንዴ happen ነው የሚያደርጉት። Successful ነትም 5,000 ዶላር ሁለቱም በአንዱ happen የሚያደርጉ ነገራቶች ናቸው። So ጥያቄዎቹ ሲመጣላችሁ ያስታውቃችኋል እኮ፣ ግልጽ ነው። The arguer fail to leave room other possible cause። ብዙ cause ኦች እያሉ arguer ኡ ያልሆኑ ያልሆኑ cause ኦች ያነሳል። So ሁለቱ በአንዴ ስለተፈጠሩ ይሄኛው ለዚህኛው cause ነው ወደሚል conclusion ይመጣል። ዋናው ነገር ግን እናንተ የምታዩት ሀሳቡን ስታዩት ሁለቱ X እና Y፣ ቅድም እንዳየነው X ከ Y ቀድሞ ስለመጣ X ለ Y ምክንያት ነው ምናምን እንዳልነው እዚህ ጋር ደግሞ X እና Y ቀድሞ ስለመጣ ምናምን የሚባል ነገር የለም። X ም Y ም በአንዴ ነው የሚመጡት። ይሄን እንዳትረሱ። Oversimplified cause fallacy. This variety of false cause fallacy is more probably committed than the other two varieties. So the variety of false cause fallacy more probably committed than other. So ብዙ ጊዜ ይሄኛው probably commit ይደረጋል። ይሄኛው fallacy, cause of fallacy, more probably committed የሚሆነው fallacy ነው። Other ከነዛ ከሁለቶቹ የሚላችሁ post hoc ergo propter hoc fallacy እና pro ምንድነው non cause pro cause ነው ምናምን የሚለው fallacy ማለት ነው። So ከነዛ ሁለቱ probably commit የሚሆነው ይሄኛው oversimplified ነው። ዋናው ነገር ይሄኛው concept ኡ ይሄኛው በጣም ቀላሉ ነው ከሁለቶቹ፣ ለመለየትም ምንም የሚያስቸግር ነገር አይደለም። The oversimplified cause fallacy occur when a large number of cause are responsible for an effect. So ይሄኛው fallacy እንዴት ነው happen የሚያደርገው ካላችሁ but the arguer select just one of the cause and represent it as it is the sole cause for the event. So ብዙ ለሆነ ነገር cause አለ፣ መንስኤ አለ። የሆነ ነገር መጨረሻ ላይ የሚፈጠር ነገር አለ። ለዛ ነገር እኮ መንስኤው ብዙ ነገሮች መንስኤ እንዳሉ ቅድም መጀመሪያ ላይ false cause ላይ ነግራችኋለሁ። ያ ነገር ለመፈጠሩ ብዙ cause ኦች እያሉ ነገር ግን እሱ የሚያነሳው አንዱ cause ኡ ብቻ ነው። ያ cause ግን በቂ አይደለም ያ ነገር ለመፈጠር። So ብዙ cause ኦች እያሉ ያ መባረር ምናምን ያለው ማለት ዩኒቨርሲቲ ድሃ ምናምን ሆነ እንደዚህ ተባረረ ምናምን ብዙ ችግር ተደፍራ ምናምን ያለው ማለት ነው example። So አሁን ይሄኛው oversimplified ይላችኋል። Oversimplified ምን እንደሆነ መጀመሪያ ላይ አብራርቼላችኋል። So ያንን ነው፣ የሆነ ነገር ተፈጥሯል። ያ ለተፈጠረ ነገር፣ ያ happen ላደረገ ነገር የምናነሳው አንድ ነገር ነው እንደ መንስኤ የምናነሳው ማለት ነው። ተግባብተናል። ግን ብዙ መንስኤዎች አሉ እኮ፣ ያ ነገር happen ያደረገበት cause ኦች በጣም ብዙ አሉ። ነገር ግን እኛ አንዱን ብቻ አንስተን conclusion ስንሰጥ ይሄ ነገር እኮ የተፈጠረው ለዚህ ነው፣ በቃ አንድ cause ኡን አንዱ መንስኤ ስናነሳ ማለት ነው። እስቲ example: the quality of education in our grade school and high school has been declining of years. Clearly our teachers just are not doing their job these days. So ለ quality of education እዛ ትምህርት the quality of education in our grade school and high school has been declining of year. በአንደኛ ደረጃ እና በሁለተኛ ደረጃ ትምህርት ቤቶቻችን ላይ የትምህርት quality ው በጣም እየቀነሰ መጥቷል እያለ ነው። Decline እያደረገ መጥቷል። Clearly our teacher just are not doing their job these day. So ምን እያለ ነው? መምህሮቻችን ደግሞ መስራት ያለባቸውን ስራ እየሰሩ አይደለም በትክክል እያለ ነው። So አሁን ለትምህርት quality መውረድ ወይም ደግሞ ለትምህርት quality ትክክለኛ quality እንዳይኖር ያደረገው ምን እያለ ነው? የመምህሮቹ ስራ በትክክል አለመስራት።
አሁን አስቡት፣ አንድ ትምህርት ቤት ወይም አንደኛ ሁለተኛ ደረጃ ትምህርት ቤት ውጤት ለመውረድ ወይም ደግሞ quality ጥራት ለመውረዱ፣ ውጤት ለመቀነሱ ተጠያቂ መምህራኖች ናቸው ብቻ ብላችሁ ታስባላችሁ? So የእናንተ ውጤት መውረድ ሊሆን ይችላል። ለምሳሌ እንደ ግቢ የእናንተ ግቢ ላይ ውጤታችሁን ለመውረድ አንደኛው ተጠያቂው መምህራኖች ብቻ ናቸው ብለን ማሰብ እንችላለን። ግቢ ላይ እንኳን አዎ አውቄ ነው፣ ግቢ ላይ ያው lecturer ይቅር። So አሁን የእናንተ ውጤት even የእናንተ ውጤት ራሱ ለመውረዱ ምክንያቱ እነሱ ብቻ አይደለም። ላይ ላይ መስራት ያለባቸው አካላቶች ትክክለኛ lecturer አለመመደብ፣ quality ያላቸው lecturer ኦች አለመመደብ፣ lecturer ኦች አለመገምገም፣ የ lecturer ኦች ብቃት አለመመደብ፣ ትምህርት ሚኒስቴር ማድረግ ያለበትን ትክክለኛ ነገር ማድረግ ሳይችል ሲቀር ሊሆን ይችላል። So ለምሳሌ ትምህርት ሚኒስቴር የሚመደቡ መምህራኖች ምን አይነት እንደሆኑ በግልጽ ያውቃል እኮ። ብዙ አብዛኛው ግቢ ላይ የሚያስተምሩ መምህራኖች even በጣም የሚደብሩ፣ በጣም የሚገርሙ፣ በጣም ግራ የሚያጋቡ ማለት ነው። Even ታች ላይ ቦርዱ ራሱ ማስተማር አይችሉም ለመባል የደረሱ መምህራኖች ግቢ ላይ ያስተምራችሁ የምናየው ነገር ስለሆነ even እያያችሁት እኮ ነው። ስንት መምህራኖች ናቸው quality የሌላቸው፣ means that ለዛ የማይገቡ መምህራኖች ማለት ነው ተመድበው እያስተማሩ ያሉ ለግቢ ታች ላይ። Even እኔ ለ high school ራሱ ከ high school ወርዶ elementary አብዛኛው ማስተማር አለባቸው የሚባሉ lecturer ኦች እያስተማሩ ያሉት የት ላይ ነው? ዩኒቨርሲቲ ላይ ነው። አይ መምህራኖች ማንቋሸሼ ምናምን አይደለም። So የሚታወቅ clear የሆነ ነገር ስለሆነ ማለት ነው። ያየነው ሲጠየቅ የማይወድ መምህር ለግቢ ተመድቦ even አደራ ምላችሁ ግን መምህራኖች ጥያቄ አትጠይቁ። እኔ ምክሬ ነው። Because መጨረሻ ላይ BC ሰጥቷችሁ ከማልቀስ ይሻላል፣ ባትጠይቁ ይሻላል። So የከበዳችሁ ነገር የትኛውም ነገር ካለ እኔን መጠየቅ ትችላላችሁ። እዚህ ላይ በደንብ መስራት ማስረዳት እችላለሁ። ነግራችኋለሁ። Logic ብቻ አይደለም። 16 17 የምትወስዷቸው ኮርሶች በሙሉ ቪዲዮ እሰራለሁ ብያችኋለሁ። So አሁን ላይ ስለጀመረን እንጂ second semester በደንብ አሪፍ አድርገን ቴሌግራም ላይ ጥያቄዎች እየሰራን ከእያንዳንዱ chapter 100 200 ጥያቄ እየሰራን እንቀጥላለን። So አሁን ወዳልሆነ ቦታ ገባሁኝ፣ ይቅር። So ለዛ ነው አሁን መምህራኖች ብቻ ተጠያቂ እያደረገ ነው። ለ quality ለመውረድ፣ ለ education quality መውረዱ ምክንያቱ እነዛ መምህራኖች ናቸው እያለ ነው። So ብዙ ጥያቄ ብዙ cause ኦች እያሉ አንድ cause ብቻ ተጠያቂ ማድረግ እያለ እያነሳ ነው። So over simplified የሚላችሁ ያን ነው። So over simplify በጣም ብዙ cause ኦች እያሉ ራሱ ቀላል እያደረገው ነው፣ አንድ cause ብቻ እያነሳ ማለት ነው። በጣም overly simplify ማድረግ ማለት ነው። So ያንን ያዙ ማለት ነው። ብዙ ነገራቶች happen አድርገዋል። እነዛ happen ላደረጉ ነገራቶች አንድ cause ብቻ ማንሳት ያ over simplified fallacy እንለዋለን። Don't forget. So ብዙ cause ኦች እያሉ አንድ cause ብቻ ማድረግ ማለት ነው። The argument of the above example commits the oversimplified cause fallacy for the reason that in this argument the cause for the decline of quality education is not limited to single cause, so there are many factors that can be considered as the cause of this effect. So አያችኋ ብዙ cause ኦች ነበሩ ማንሳት የምችላቸው፣ ነገር ግን እሱ እያነሳ ያለው አንዱን ነው። እሱ የመምህራኖች quality ምናምን ነው። So ያ ተቀባይነት ያለው ነገር አይደለም እያላችሁ ነው። For instance, to mention some of factors that are responsible for the decline quality. So ብዙ ኃላፊነት መወጣት የሚገባቸው አካላቶች ነበሩ ለትምህርት quality ለ education ኑ መውረድ ወይም ደግሞ ጥራቱ ለመውረድ ብዙ ተጠያቂ አካላት ነበሩ። ነገር ግን ተጠያቂ እያደረገ ያለው መምህራኖች ብቻ ነው። Lack of discipline in the home፣ ዲሲፕሊን አለመኖር፣ ተማሪዎች ምን አይነት ዲሲፕሊን እንዳላቸው አሁን ላይ እያየነው ስለሆነ ማለት ነው። High school ኦች ላይ፣ ታች ላይ፣ elementary ላይ ዲሲፕሊን በተለይ እና አሁን ላይ የድሮ ተማሪ እና አሁን ተማሪ እስቲ ያስቡት፣ ጭራሽ አይገናኝም። አሁን ላይ ያለው ተማሪ መምህርን ለመደብደብ የሚነሳ ተማሪ ነው። Parental involvement፣ so parents ተገቢ በሆነ way involvement የለም ጭራሽ። አመት ለአመት ተማሪውን even ተማሪው ስንተኛ ክፍል እንደሆነ የማያውቅ ወላጅ ያለበት ሀገር ላይ ነው ያለነው። So involvement ትምህርት ቤት ሄደው ወላጅ ስለ ተማሪዎቻቸው አይጠይቁም፣ አያጣሩም። ግቢ አይደለም እያልኩ ያለው፣ even elementary high school ሆኖ ማለት ነው። ግቢ እንኳን አይታሰብም። And drug use by student፣ እያንዳንዱ ግቢ ላይ drug ተጠቃሚ ሞልተዋል። እያንዳንዱ ግቢ ላይ የትኛውም ግቢ ብትሄድ ጫት ቃሚ ያለ፣ ሺሻ ምናምን ሲጋራ። እኔ አደራ advice ማደርጋችሁ እናንተ please አደራ ግቢ ጨርሳችሁ እስክትወጡ እነዚህ ነገራቶች አደራ ተጠንቀቁ። ይሄ peer pressure የሚባለው ነገር ተጠንቀቁ። በተለይ ከጓደኞቻችሁ ጋር ሆናችሁ እናንተ በእነሱ ግፊት ያልሆነ ነገር even እኔ pool መጫወትን ምናምን ምናምን advice አላደርጋችሁም፣ ቢቀርባችሁ ነው። Because ያን ያን ተጫውታችሁ ቀስ በቀስ ወደዛ መሄዳችሁ አይቀርም። ከሴት ጋር መጃጃል በተለይ first year ላይ ሴት ከወንድ ጋር፣ ወንድ ከሴት ጋር please ተጠንቀቁ። አደራ ነው ምላችሁ፣ ይቅርባችሁ። ምንም አያደርግላችሁ፣ ትጸጸታላችሁ። So ይህ ነገር አይጠቅማችሁም። አትዝናኑ ምናምን ማለት አይደለም። በጣም ፈታ በሉ፣ ተዝናኑ ምናምን። ነገር ግን እነዚህ dangerous የሆኑ ነገራቶች ተጠንቀቁ። ከሴት ጋር እንትን ማለት፣ ሲጋራ፣ ጫት ምናምን ምናምን ተጠንቀቁ። ሴት ከወንድ ጋር ማለት እህቴን ብትሆኝ አንቺ ክብርሽን ብትጠብቂ የተሻለ።
So ርካሽ ነው የምትሆኑት ማለት ነው። ወንዱም ርካሽ ይሆናል፣ ሴት በተለይ ሴቶች ግን አደራ አላስፈላጊ ነገር ከ dorm መንቀሳቀሱ ምንም አያደርግላችሁም። So please ተጠንቀቁ፣ ይቅርባችሁ። አንቺን ያረክስሻል እንጂ ምንም የሚጠቅምሽ ነገር የለም። So ወዮ the fallacy of slippery ከዛ በኋላ እንቀጥል። ከዛ በኋላ ብንቀጥል አሁን እለቀዋለሁ። Part so እስካሁን subscribe፣ like፣ share ያላደረጋችሁ ተማሪዎች ያላችሁ please like፣ subscribe፣ share አድርጉ። ቴሌግራም join አድርጉ። እወዳችኋለሁ። በጣም ቀላሉ fallacy። ይሄንን part አሁን እሰራዋለሁ፣ አላቆየውም። Goodbye። እወዳችኋለሁ።